እሺ በቃ አታላክሽብኝ። አሁን እንዴት ላይ ስለሆንኩኝ ልነግርኝ ያሰብሽውን ነገር ዘግየት አድርጊው።
አይ አይ፣ ዛሬውን ነው መሆን ያለበት። በጣም ፈርቻለሁ። በጣም ልታዳምጭኝ ይገባል።
ኡፍ፣ እሺ ቶሎ በቀጥ እየሰማሁሽ ነው።
እሺ ቁጭ በይና ሰው ሳይመጣ ቶሎ ልንገርሽ።
ለምን ሰው እንዳይመጣ ፈለግሽ? የምትፈሪው ነገር አለብሽ?
አይ እንደዛ አይደለም። እኔ ለአባትሽ ፈርቼ ነው።
ገባኝ። ቀጥሽ፣ እያዳመጥኩሽ ነው።
ምኑን የገባሽ ኤልሹ? አንቺም ታውቂያለሽ እንዴ? ይኸውልሽ የምነግርሽ ነገር ቀላል አይደለም እና አባትሽን ከመጠበቅ ውጪ
Hi guys፣ ሰላም ጤና ይስጥልኝ። እንዴት ናችሁ? እንግዲህ በመጀመሪያ በዚሁ አጋጣሚ ለድምፄ በጣም ይቅርታ እየጠየቅኩኝ፣ ያው እንግዲህ እንቅልፍ ብዙ ስለማልተኛ ትንሽ ድምፄ አስቸጋሪ ሊሆን ይችላል። እንዴት አምሽታችኋል? ሰላም ነው ወይ? እኔ ሌሊቱን ሁሉ ያው እንቅልፍ የለኝም። By the way የመዳም ቤት ከባድ ነው። የመዳም ቤትና YouTube ከባድ ነው። Anyways ዛሬ ደግሞ በአዲስ ቪዲዮ ከች ብለናል ማለት ነው። حبايب እንግዲህ እንግዳ የሚል ድራማ ክፍል 1 ይዘን መጥተናል። እንደተለመደው እናንተም እንደኛ like እና subscribe እያደረጋችሁ አስተያየታችንን comment ላይ አስቀምጡ ማለት ነው። የእኛንም አስተያየት የእናንተንም አስተያየት comment ላይ አስቀምጡልን ማለት ነው። ይሄ ማለት እኛም አስተያየት ነው የምናደርገው፣ እናንተም ደግሞ ለእኛ ያላችሁ አስተያየት ወይም ደግሞ አገላለጻችንን comment ላይ አስቀምጡልን። ተሳስተንም ከሆነ ስህተታችንን እንድታርሙን በማለት ከወዲሁ እጠይቃለሁ ማለት ነው። እንግዲህ ስለምታበረታቱን ከልብ አመሰግናለሁ። እንግዲህ እንግዳ የሚል ድራማ ከክፍል 1 ጀምሯል። እንግዲህ እንግዳ የሚለውን ድራማ የምተውነው የምታቋት እኔ በአንድ ስሟ ብቻ ወይም ደግሞ በአንድ character ዋ ወይም በሁለት አይነት character ዋ ነው የማውቃት። እንግዲህ ሉሪት የምትባለው ከዚህ በፊት እንዳያችሁት ሀረግ በሚለው ድራማ ላይ ሰርታለች ማለት ነው። እንዲሁም ደግሞ ከዚህ በፊት already ከአመት በፊት ይመስለኛል ዩዋዳን በሚል character ውስጥም ሰርታለች። እንግዲህ የምትታወቀው እሷ ባረመኔነቷ ነው የምትታወቀው፣ ባረመኔነት ነው የምትሰራው ማለት ነው። ያው በጣም ቀውጢ ናት by the way። እንዲሁም ደግሞ ያው በባለፈው ሀረግ በሚለው ድራማ ላይ መጨረሻ ላይ እሷ የለችም። ያ ማለት መጨረሻ ላይ እብድ ሆና ነው ያለቀው ማለት ነው። حبايب እኔ እውነት ለመናገር ሀረግ ድራማን አላየሁትም፣ ከመጀመሪያ እስከ መጨረሻም ድረስ አላየሁትም ማለት ነው። መጨረሻ ላይ ብቻ ምርቃቸው ላይ ነጫጭ ለብሰው እንዴ ምንድን ነው ይሄ የቱርክ ፊልም የሚመስል እንዴ እንዳንተ ቱርኮች ኢትዮጵያ ውስጥ ገቡ እንዴ ብዬ ነው ያየሁት እንጂ አላየሁትም ማለት ነው። Normally ሰው እንደዚህ ጓደኞች ምናምን ላይ እንደዚህ አስተያየት ላይ ነው ያየሁት እንጂ ማለት ነው። Anyways ዛሬ ደግሞ በሌላ ድራማ እንግዳ በሚል ክፍል 1 መታለች። እንግዲህ በመጀመሪያ step የገዛ ባሏን በጥይት ለመምታት ወይም ለመግደል ወይም ደግሞ ለማቁሰል ነው እያደረገች የነበረችው። በዛሬው ክፍለ ጊዜ ያለውን ነገር እናያለን። መጀመሪያ ላይም ያስቀመጥኩት ቪዲዮ አለ። እንግዲህ በዛሬው ክፍለ ጊዜ ወይም ደግሞ በአንደኛው ክፍል እንግዳ የተሰኘ እንግዳ የሚባል ስያሜ የሰጠው ሉሪት በዛው ተመሳሳይ አይነት ስራዋ ባረመኔነቷ ደግሞ በሌላ ክፍል መጥታለች። እንግዲህ ሀረግ ካለቀ 3-4 ቀን ሆነ ከተመራረቁ መሰለኝ። እንግዲህ በነገራችን ላይ እጅግ በጣም ተመልካች ያገኘው ማነው ሀረግና እንዲሁም ደግሞ ኖላዊ እንዲሁም ደግሞ ጽናት የሚለው ቆንጆ ተመልካች አለው። Anyways ዛሬ ደግሞ በእንግዲያ ክፍል 1 መጥቻለሁ ማለት ነው። እኔ እንደተለመደው like እና subscribe አድርጉ። እንግዲህ ሉሪት የመጀመሪያ step ዋ እንግዲህ መጀመሪያ ላይ ሰራተኛም አላት።
እንዲሁም ደግሞ ባሏ ሶፋ ላይ ቁጭ ብሎ ነበረ። ሶፋ ላይ እንደተቀመጠ ከኋላ መታ ልተኩስበት ስትል ሰራተኛዋም ደግሞ እንግዲህ ለሱ ሻይ ወይም ደግሞ ቡና ልታቀርብ የነበረውን እሷን እጅ ተፈንጅ ስትይዛት ወይም ደግሞ ስታያት የያዘችውን ብርጭቆ ወይም ደግሞ የያዘችውን ልታቀርብ የነበረው ነገር ከእጇ ወደቀ ማለት ነው። ያው ከዛ በኋላ ደግሞ እሱን ሲወድቅ እሱም ድምጡን ሰምቶ ብድግ ብሎ ተነስቶ ምንድን ነው ብሎ ሲንቀሳቀስ እሷም ደግሞ ወደ ኋላ ዙራ ምንድን ነው ብላ እሷን ለማባበል ምንድን ነው ተረጋጊ ምናምን ብላ ሽጉጡን ወደ ኪሷ አስገብታ እሱንም ለማረጋጋት ሞከረች ማለት ነው። ለብቻህ ላናግር እፈልጋለሁ፣ እጇ እየተንቀጠቀጠ ለብቻህ ማናገር እፈልጋለሁ ስትል ነበር። ነገር ግን ሉሊት አደገኝት ግን እንድታናግረው አልፈቀደችላትም። ልትነግረው ነው ብላ ምንም አልሆነችም። እንዲሁም ወደ ክላስሽ ገብተሽ እረፍት እንድታደርጊ ብላ አባብላ አስገድዳም ሆነ ቶሎ ቀድማ ወደ ክላሷ ወሰደቻትና ምናባሽ ልትነግሪው ነበር? ልትመታት ነው ወይ? ልትመቺው ነው ወይ? ወይም ደግሞ ልትገይው ነው ልትገልህ ነው ብላ ልትናገሪ ነው ብላታለች። እንግዲህ ልጅቱ ደግሞ ያው የገጠር ልጅ ናት፣ ልትሰራ ነው የመጣችው፣ የቤት ሰራተኛ ናት። ማለትም የኔ ቢጤም እንደማለት ነው። አዎ እንደዛ ነገር። Anyways እሷም ደግሞ በዛ በቤት ስለምትሰራ የመጣችው ከክፍለ ሀገር እስከሆነ ድረስ ጉቦ ወይም ደግሞ ብር ሰጥታ ለቤተሰቦቿ ነው የመጣችው። እና ምናባሽ ልታዩ ነበር ልትነግሪው ነበር ወይ ልገለው እንደነበረ ልትገይው ልገልህ ነው ብለሽ ልትነግሪው ነበረ ብላ ክላሷ አስገብታ በጣም ስትቆጣትና በጣም ዛቻ ስታበዛባት ነበረ። እሷም ደግሞ አታዝኒም ወይ ለእናትሽ ለዚያ ለምስኪን እናትሽ አታዝኒላትም ወይ በወንድሞችሽና በእህቶችሽ እመጣብሻለሁ ብላ ስታስፈራራት ነበር የገዛ ክላሷ ከታ። እንዲሁም ደግሞ ሰራተኛይቱ በቃ አላየሁም አልሰማሁም ይቅርብኝ፣ ምንም አላደረግም፣ ካሁን በኋላም አልናገርም፣ እባክሽን ወደ ቤተሰቦቼ አትሄጂ፣ እነሱን ታያቸው፣ እኔን እንደፈለግሽ አድርጊ ስትል ነበረ ሰራተኛይቱ ማለት ነው። እሷም ደግሞ በዛ መካከል ባልየው መጣ። እንግዲህ እሷ ዛቻ ስታደርግባት የሉሊት ባል ሲመጣ እንዴ ልጅቷ አልተረጋጋችም እንዴ ምን ሆና ነው እስካሁን ምናምን ብሎ ሲጠይቅ አይ አይ ተረጋግታለች፣ ደህና ናት። እሷ ስትቆጣት የነበረችውን ወይም ደግሞ ስትዝትባት የነበረችው ሴትዮ ቁጭ ብላ ምስኪን የኔ እናት የኔ ልጅ ለምንድን ነው የምታለቅሽው? በቃ ይበቃል ብላ ልታባብላት ደግሞ ሰውየው ወይም ደግሞ ባሏ ሲመጣ ልታስመስል ማለት ነው። በጣም ነው የምትችልበት የምር። Anyways እንደዛ ስታደርግ ቆየችና በቃ አንቺ ውጪ እኔ ደግሞ አረጋግቻ ትመጣለሁ ብሎ ሲነግራት ባሏ አይ አይ በቃ ትረጋጋለች፣ ትንሽ ትረፍ ተዋትልና እንደምንም ብላ ልታስወጣው ስትል እሷ ደግሞ በቁሟ ነስር በአፍንጫዋ ሲመጣ ነበረ። እንዴ ምን ሆነሽ ነው ምናምን ብሎ ሲጠይቃት አይ አላቅም፣ ምንም እንደሆንኩ አላቅም፣ በቃ ይዘኸኝ ውጣ። እሷ እንድትነግረው ስለማትፈልግ ባልየውን ከእሷ ጋር እንዲቀመጥ ወይም ደግሞ እሷን እንዳባብላት እንዳጽናናት ወይም ደግሞ ትሪት ወይም ደግሞ አልፈቀደችለትም። እሷን ይዞ ወደ ሳሎን ወጣ ማለት ነው። ያለውን ነገር ደግሞ ነገረችው። ደህና ናት ምናምን ብላ ነገረችው። እሱም ተነስቶ ይዟት ወጣ። ያንን የፈረደበትን ሽጉጥ አላየም፣ እሷም አላያትም፣ አልተናገረችም። ምክንያቱም ማንቁርቷን ስለምትይዛት መናገር አትችልም።
በሌላ በኩል ደግሞ ሰራተኛይቱ እናትና አባቷ ወይም ደግሞ ቤተሰቦቿ ገጠር ስለሆኑ ደውላ ስታናግር በዛ መካከል ሌላኛይቱ እህቷ ደግሞ ተልካ ውሃ ልትቀዳ ነው አውላ እሱን አላቅም። ነገር ግን የሚያፈቅራት ወይም ደግሞ መንገደኛ ሊሆን ይችላል ተብሎ ነው የሚታሰበው። እንግዲህ ክፍል 1 ነው። እና ያንቺ ነይ ቶሎ ምታመልጭ መስሎሽ ነው ወይ ምናምን ብሎ እሱም አስገድዶ ሲይዛት ወይም ደግሞ አላቅም ብቻ ብር ወይም በጀሪካ ውሃ ቀርታ እየሄደች ነው ፍቅረኛዋ ይመስለኛል። ከዛም በኋላ ዞር በል ለምንድን ነው ምን አደርግልሃለሁ ብላ እሷም ከልጅየው ጋር ስትከራከር መኪና ድንገት ይመጣና ገይቶት ይወድቃል ማለት ነው። እንግዲህ ዲሃና ገባዬ ሳይገናኝ ሞተ ይባላል። መቼም ለዲሃ ቀን እስቲወጣ እጅጉን ያለፋልና ያችም ልጅ ደግሞ ያንን ልጅዮ በእኔ ምክንያት ነው የተገጨው ትልና መታ ለእናትና ለአባቷ ለእናትና ለወንድሟ ትነግረዋለች። በጣም ሩቅ መንገድ እየሮጠ ሄዳ፣ ምክንያቱም ገጠር ስለሆነ በታክሲ አትሄድ ምንም የሚያስር ነገር ስለሌለው እናቷ ዘንድ ስትደርስ እናቷ ደግሞ የሀገሯን ዘፈን እየዘፈነች ጭድ ምናምን ነገር ታግዛለይ፣ እንዲሁም ደግሞ ታዘጋጃለች ምናምን አይነት ነገር። እና ከዛ ዛ ስትደርስ ልጅየው መኪና ገጨው፣ ያው የገደልኩት ያህል ቁጠሪው ምናምን ብላ ስታስረዳት ያ ካሉበት ደግሞ በሩጫ ቤታቸው ደረሱ። በሩጫ ቤታቸው ሲደርሱ ወንድሟን ደውላ እንዲመጣ አደረገችው። ከዛም ያለውን ነገር ለመናገር በጣም ልጅቷ ተጨነቀች። ልክ እንዲ ሉሪት ሰራተኛ በጣም ተጨነቀች። እንዲሁም ደግሞ በጣም አለቀሰች። ሌላ ሌላ ጦስ ጨመርኩኝ፣ ምንድን ነው የማደርገው? ልጁ እኮ ሞቷል በእኔ ምክንያት። ያው እሷ ምን አባክ ልታረግ ነው ስላለችው ነው እንጂ እሷ አልገደለችውም። እንግዲህ መከረኛው ወንድም ተብዬው መጣና ያለውን ነገር ሲነግሩት እንደዚህ ስንያያዝ ስንቸካቸክ እንዳጋጣሚ ሆኖ መኪና መጥቶ እሱን ገጨው፣ እኔም እዛው መንገድ ላይ ጥየው መጣሁ ብላ ትነግረዋለች። ይሄ በየትኛውም ሀገር ወንጀል ነው፣ ገደልሽው ወይ ጓደኛዬን ብሎ እህቱ ላይ መሀት ሲያፈላ ነበረ። ነገር ግን ምንም አይነት ፋይዳ ስለሌለው እህቱን ይዞ ቤታቸውን ያችን ምርጥዬ የገጠር ኩሽና ወይም ደግሞ የገጠር ሳር ቤት ቆልፈው ተነስተው እናቱ ጋራ እህቱን ይዞ ተነስቶ መሸሽ ይጀምራል። መሸሽ ከጀመሩ በኋላ ሩቅ መንገድ ከሄዱ በኋላ የሆነ ሰው አግኝቶ የሱ ዘመድ ወይም ጓደኛ የሆነ አግኝቶ ያንን ልጅ ለመደባደብ ይሞክራል። ልጅየውም ደግሞ የቻለውን ያቅሙን ያክል ሞክሮ እናቱና እህቱ ገላግለውት ወደፊት ጉዟቸውን ይገሰግሳሉ። እንግዲህ በዛ ሁኔታ ላይ ደግሞ ይችኛዋ መከረኛዋ ደግሞ እዚሁ የቤት ሰራተኛ በሆነችበት ውስጥ ለአለቃዋ ልጅ ወይም ደግሞ ላሰሪዋ ልጅ ልክ ለሰውየው ልትነግረ የነበረውን ነገር ለልጅቱ ለመናገር ትሞክራለች። ከዛ በፊት ግን ሉሪት የምትባለው ለልጇ ሰራተኛቱን ተጠንቀቂ፣ ምንም እንዳታያት፣ ምንም እንዳትጠይቂያት ብላ ገብተሽ ክላስሽ ተኝ ትልና ተነስታ ወደ ስራዋ ትሄዳለች። ወደዛው ወደ አረመኔው ስራዋ። ሉሪት ደግሞ እንግዲህ ያንን ነገር ልጅቱ አታውቅም። ልጅቱ በመጨረሻም ሰራተኛይቱ ትነግራታለች ምን እንደተከሰተ። ሉሪት ከዛ በፊት ሉሪት ትሄድና የሆነን ሰው ጥይት ተኩሳበት ከዛ ባሏ ዘንድ ትደውልና እንዴት ነህ ውዴ፣ ደህና ነህ ሆይ ተሳካልህ? አይ አላገኘሁትም አልተሳካልኝም ምናምን ብሎ ይመልስላታል። እንግዲህ የስራ ጉዳይ ነው።
ከዛም በኋላ ደግሞ እንግዲህ ይቺ መከረኛ ሰራተኛ ለሷ ብላ ለእንጀራዋ ብላ ያለውን ነገር ለመናገር አባት ለዛ ለልጅ አባት እኔ ለአባትሽ ብዬ ነው፣ እባክሽን አዳምጪኝ፣ የምነግርሽ ነገር አለ፣ በጣም አስፈላጊ ጉዳይ ነው ትልና ሰራተኛቱ ደግሞ ለልጅቱ ለመናገር ትሞክራለች። ልጅቱ ደግሞ ልትሰማት ፈቃደኛ አይደለችም። አቆዩና ጊዜውን አስረዝሚውና ሌላ ጊዜ ትነግርኛለሽ ብትላት እሷም ደግሞ ለመናገር ነው የፈለገችው። እባክሽን አንቺ ደህና ልጅ ነሽ፣ ከመቼ ወዲህ ነው እንደዚህ የምታናግሪኝ? እባክሽን አዳምጭኝ፣ እባክሽ ለአባትሽ ስትይ ለጋሼ ስትይ እናትሽ በእርግጥ እናትሽን ማማት ከባድ ነው፣ ነገር ግን መስማት ያለብሽ ነገር ነው ትልና ለማዳመጥ እሷም ደግሞ ትንሽ ጊዜ ትሰጣታለች። ቀጥይ ያለች ጊዜ አጭር ነው፣ ስለዚህ አውሪ ትላታለች። ስታወራም እንግዲህ እናትሽ አባትሽን ለመግደል ብዙ ነገር እያደረገች ነው። ዛሬም በድንጋጤ ላልፍ የነበረው ጥይት ተኩስበት ወይም ደግሞ ሽጉጥ ተኩስበት የነበረው ለዛ ነው የወደኩት ትላታለች። ከዛም ደግሞ የእናቷ የገዛ እናቷን ደግሞ በአባትሽ ላይ ወንድ እያመጣይም እየማገጠች ነው ቤት ውስጥ ትልና ለልጅቱ ትነግራታለች። ልጅቱ ደግሞ እንዴት እንደዚህ ትያለሽ እናቴ እኮ ናት ትልና ገፍትራ ስትጥላት ልጅቱ እራሷን ስታለች። ራሷን ስታ ልጅቱ ደግሞ ገደልኳት ብላ በፍራቻ ውስጥ እያለች እየተንቀጠቀጠች ከሆነ ሶፋ ስር ተቀምጣ ድንገት እናቷ የሆነን ሰውዬ ግንባሩን ብላ ስትጨርስ እናቷ ድንገት ቤት ውስጥ ትመጣለች። ምን ሆነሽ ነው? ምንድን ያደረግሽው? ለምን እንደዚህ አደረግሽ? ምናምን ትላትና ሂጂ ወደ ክላስሽ በቃ እኔ አነሳታለሁ ወይም እኔ ጨርሳታለሁ ትልና ሂጂ ወደ ክላስሽ ትላታለች። ልጅቷም ደግሞ እንዴ ምን ልታደርጊ ነው እማዬ? ምን ልታደርጊ ነው እማዬ ካለችም በኋላ እሷም ተነስታ ትተዋቸውና ወደ ክላሷ ትሄዳለች። እሷም ደግሞ ትቀሰቅሳትና ልጅቱ ራሷን ከሳተችበት ነገር ትንሽ ተመልሳ እሷም ልታነሳይ ነው ብላ አስባ እባክሽን እትዬ አግዥኝ፣ በጣም ደም ፈሶኛል፣ አግዥኝ እባክሽን ስትላት አረ እባክሽ ላግዝሽ ትላትና ታፌዝባታለች። ከዛም በኋላ እዛው እንዴተኛች እንዳለች አይኗን ከመግለጧ በፊት እዛው አፍና ጨርሳታለች ማለት ነው። በትራስ አፍና ሰራተኛዋን እንግዲህ እንድትሞት ፈልጋ መሆን አለበት መቼስ። Anyways ቀጣውን ክፍለ ጊዜ ልጅቷን ገደለቻት ወይስ አነሳቻት የሚለውን ክፍለ ጊዜ ይዘን እንድንመጣ እስከዛ ድረስ like እና subscribe share እያደረጋችሁ ጠብቁን። እንግዲያ ክፍል 2 ይዘን እስከምንመጣ መልካም ቆይታ ብለናል። حبايب እስከዛ ድረስ like እና subscribe እያደረጋችሁ ጠብቁን። ሀሳብና አስተያየትም ካላችሁ comment ላይ ያስቀምጡ። የትኛውንም ሀሳብ አስተያየት እንቀበላለን ወይም እቀበላለሁ ማለት ነው። አበረታቱኝ፣ እኔም እናንተን እንደዛው አበረታታችኋለሁ ማለት ነው በምችለው አቅም። እንግዳ የሚለው ክፍለ ጊዜ እጅግ በጣም እጅግ በጣም አስተማሪ ነው። እጅግ ማህበረሰቡ ተቀብሎታል ማለት ነው። ምን አይነት ምክንያቱም ከዚህ በፊት የሰሩት በሀረግ ድራማ በጣም ሰዎች ወይም ደግሞ ማህበረሰቡ የወደደው ስለሆነ ምናልባት ተመሳሳይ ነገር አለበት ብሎ በማሰብ ይመስለኛል። እጅግ በጣም አሪፍ ነው። እንግዲህ ሁለተኛው ክፍለ ጊዜ ደግሞ መቼም የሆነ ጊዜ የሆነ ነገር መጀመሪያ ላይ አሪፍ ላይሆን ይችላል። ቀጣይ ላይ የተወሰነ እንዲሁም ደግሞ ቀጣይ ላይ የተወሰነ አሪፍ እየሆነ የሚሄድበት አጋጣሚ ስለሆነ እኛንም አበረታቱን። ሀሳብ አስተያየታችሁን ከታች አስቀምጡ። በደንብ ነው የምቀበለው። እንዲሁም ደግሞ አሁን ሀረግ ድራማ ያው በጣም Anyways አሉ ከሚባሉት አሁን አሁን ባለው ሀረግ ድራማ በጣም ተቀባይነት ያገኘው ሀረግ ድራማ ነው። ምናልባት በሀረግ ድራማ ወይም ደግሞ ለዛ በሚለው የ YouTube channel ስለተለቀቀም ሊሆን ይችላል ተቀባይነት ያገኘው። ግን ምርጥ ከመሆኑ የተነሳ ነው ሰው አስተያየቱን ያስቀመጠው ማለት ነው። حبايب ቀጣውን ክፍለ ጊዜ ይዘን እስከምንመጣ like እና subscribe share በማድረግ ብታበረታቱ ደስ ይለኛል። እናንተንም እንደዛው ፈታ ዘና እያልን እየፈተፈትን ወደፊት ነው የምንሄደው ማለት ነው guys፣ ምንም ችግር የለውም ማለት ነው። Anyways ለዛሬው ይሄን ይመስላል حبايب። ስለምታበረታቱ ከልብ አመሰግናለሁኝ። መልካም ቆይታ፣ መልካም ቀጣውን ክፍለ ጊዜ ቀጣውን ክፍል ወይም ደግሞ ክፍል 2ን ይዤ ነገ ከችላለሁኝ። እስከዛው ድረስ ፈታ በሉ በቪዲዮዬ። ኧረ እንዴት ነው ፍትፈታ ሳርቾ wow wow እያላችሁ ጠብቁኝ። መልካም።